የዛሬ ዋጋችን ደግሞ የሚሆነው ከ7500 ብር እስከ 16,000 ብር ሁሉም ልብሶች ላይ ቅናሽ ተደርጎ ነው የምናሳያቸው። Customer ኦችም በተደጋጋሚ ያዘውናል። ለቤተሰብ፣ ለበዓል፣ ለትንሳኤ በዓል በ group የሚያዘዙት ልብስ ነው። የዋጋ ቅናሹ እዚህ ጋርም እንዳለ ሆኖ ማለት ነው። መነኑ ጥራቱ እንደተጠበቀ ነው። ወርዱ ሰፊ ነው። ቆንጆ መነን ነው። መታ ያለ ነው። ሳባ ነው። ሱፍ አይደለም፣ ሳባ ነው። ቆንጆ ነው። ስታየው በጣም ውበት አለው። አረንጓዴ ነገርም ስለሆነ ደመቅ ያደርጋል። ሲሰራ እንደዚህ ማለት ነው ውበት የሚኖረው። Color ኡም እኔ ያደረኩት ደመቅ ያለ የሚባል ቸኮሌት color ነው። ይሄኛው ደብዘዝ ያለ ወደ ስራስ color።
በሳምንታችን ተመልሰናል። ውድ ቤተሰቦች እንዴት ሰንብታችኋል? እንዴት አላችሁ? ዛሬም እንግዲህ በጣም ቆንጆ ቆንጆ አልባሳት ልናሳያችሁ በፋና ጥበብ ተገኝተናል ማለት ነው። ዛሬም ባለፈው ሳምንት ያሳየናችሁ ቪዲዮዎች በጣም ወዳችኋቸዋል። Comment እየጻፋችሁ ነው። በጣም እናመሰግናለን። ለብሳችሁ ወዳችሁ ያያችሁት ሰዎች፣ የሞከራችሁት ሰዎች comment ላይ ብትጽፉልን ወደነዋል፣ እዚህ ቦታ ነን ምናምን እያላችሁ ብትጽፉልን ለእኛ እንደ ማበረታቻ እንጠቀምበታለን ማለት ነው። ፋና ጥበብ እንግዲህ በታማኝነትና በጥራት ሰርታ በማቅረብ ነው የምትታወቀው። እየደወላችሁ እንድታዟት እጠይቃችኋለሁ። በቀጥታ ወደ ፕሮግራሙ ነው የምናልፈው። አብራችሁን ቆዩ። ቪዲዮውን እስከ መጨረሻው እዩ።
ውድ ተመልካቾቻችን አገር ውስጥም አገር ውጭም ያላችሁ እንደምን አላችሁ፣ እንዴት ቆያችሁ እንላለን። ዛሬ ደግሞ መካከለኛ ጥለት ያላቸውን ብትን ልብሶች በለበስኩት ልክ ተመሳሳይ የሆኑ የ color እና የዲዛይናቸው የተለያዩ የሆኑ ልብሶችን በብትን እንደ ባለፈው አይነት ቪዲዮ የዋጋ ቅናሽ አድርገን ይዘንላችሁ መጥተናል። ለአዲስ ዓመት 3 ወር የተወሰነ ነው የቀረው። ከወዲሁ ብታዙ ቆንጆ ሆኖ በጥራት ይሰራላችኋል። የዋጋ ቅናሹም ለ3 ሳምንት ለ4 ሳምንት የሚቀጥል ስለሆነ የዋጋ ቅናሹ ሳያመልጣችሁ ሳያልፋችሁ ብታዙ ቆንጆ ነው። ይሄ የምንመለከተው ልብስ እንደሚያዩት ጠበብ ያለ ጥለት ነው፣ መካከለኛ ጥለት ነው። የዛሬ ዋጋችን ደግሞ የሚሆነው ከ7500 ብር እስከ 16,000 ብር ሁሉም ልብሶች ላይ ቅናሽ ተደርጎ ነው የምናሳያቸው። የመነኑ ጥራት የወርዱ ስፋት እንደተጠበቀ ነው። ይሄ ወርዱ በጣም ሰፊ ነው። ነጠላው ትልቅ ነው። መነኑም ቆንጆ መነን ነው። ሲሰራ double መነን አድርገን እንሰራላቸዋለን። እንደሚያዩት የክሩ እኔ ካደረግኩት ትንሽ ጠበብ ይላል። Blue color ይበዛዋል። ቆንጆ ልብስ ነው። ዋጋው ይሄ 7500 በፈለጉት ዲዛይን ተሰርቶ ወራጅ ጥልፍ ቢሆንም ይበልጥ ውበት አለው። ለበዓል ነው ከወዲሁ ቅናሽ ያደረግንላቸው። በጣም ቆንጆ ልብስ ነው። ነጠላው ይሄንን ይመስላል። እንደዚህ አይነት መጠነኛ ጥለቶች በቀጭን ወራጅ ሲሰሩ ያምራሉ። አዳዲስ ዲዛይንም ስለሆነ ወራጅ ያምራል። እንደዚህ ቢሰራ ይሄ ትከሻ ላይ ሲሆን የዚህን ያክል ውበት አለው። ሲሰራ ደግሞ ቆንጆ ነው። ወገብ በላይ እነሱ በመረጡት ምርጫ ነው የሚሆን። እንደተናገርነው ዋጋ 7500 ብር ነው። ከአሁን በፊት በነበረ ቪዲዮአችን ላይ ይሄ 9500 የሚባል ልብስ ነበር። አሁን የ2000 ብር ቅናሹ እንደቀጠለ ነው። 7500 ብር ነው። ብዛትም ለማዘዝ ለሚፈልጉ ሰዎች ዋጋው ተመጣጣኝ ነው። 7500 ብር ማለት ነው። አሁን ያሳየናቸው ልብስም በተመሳሳይ ከአሁን በፊት በነበረው ዋጋ 9000 ብር የሚባል ቀሚስ ነው። አሁን ላይ ያለው ዋጋ ደግሞ 7000 ብር ነው። ቅናሽ አድርገንበት የመነኑ ጥራት ቆንጆ መነን ነው። ጥለቱም እንደምታዩት ቆንጆ ነው። ወራጅ ሲሰራ በጣም ያምራል። ነጠላውን በጣም ትልቅ ነው። ወርዱ ቆንጆ ነው። ያው ከአሁን በፊት ባሉ ቪዲዮዎች ጠፍተንም ስለመጣን እንደ መካሻ ነው የዋጋ ቅናሽ የሚያደረግ ነው። የዋጋ ቅናሹን ተጠቀሙበት። ያው አሪፍ ልብስ ነው። ይሄንን ይመስላል። ዋጋው 7000 ብር ማለት ነው። ነጠላው ይሄንን ይመስላል። ትልቅ ነጠላ ነው ያለው። ጥለቱ እንደሚያዩት ነው። ይሄንም ቅድም እንዳልኩት በወራጅ ሲሰራ በጣም ያምራል። ጥለቱ ይሄንን ይመስላል። ቀላ ላለ ሴት ቢሆን ይበልጥ ደግሞ ውበት አለው። መደቡ ጥቁር ስለሆነ ከዛ ውጭ ቀለል ላለ ፕሮግራም ወይም እንዲሁ እሁድ ለቤተ ክርስቲያን ለ weekend ለመጠቀም ከፈለጉ እነዚህ ዋጋቸውም ቀለል ያለ ነው፣ ልብሱም ቀለል ያለ ነው። ዋጋውም 7000 ብር ነው። ተመጣጣኝ ዋጋ ማለት ነው። ይሄ እንደሚመለከቱት መደቡ ቢጫ ልብስ ነው። ይህም ቅድም እንደተናገርኩት ለአዲስ ዓመት ከወዲሁ ቢያዙት የሚመረጥ አይነት ቆንጆ ልብስ ነው። እዚህም ላይ ዋጋ ቅናሽ አድርገንለታል። 9005 የነበረ ልብስ ነው። ይሄንን 7500 አድርገናል። ቆንጆ ልብስ ነው። 7500 ነው። በአሪፉ ተሰርቶ በቆንጆ መነን በ double መነን ወገብ በላይ customer በመረጠው ምርጫ ተሰርቶ 7500 ብር ማለት ነው።
ከእናንተ ጋር ሆነን ወደፊት ጥሩ ስራ እየሰራን ማደግ የምንፈልግ ሰዎች ነን እና በእምነት በኩል ምንም አይነት ጥርጣሬ እንዳይገባችሁ፣ እንዳትሳቀቁ፣ እንዳትጨናነቁ እፈልጋለሁ። በየትኛውም ቦታ ሆናችሁ እዘዙን፣ እኛ በትክክል ባላችሁበት እናደርስላችኋለን።
ይሄ ልብስ ደግሞ ከትልቅ ጥለት ላይ የተወሰደ ዲዛይን ነው። ከሰፊ ጥለት ላይ ተቀንሶ ቀጭን ሆኖ የተሰራ ነው። ይሄም በተመሳሳይ ወራጅ ሆኖ ቢሰራ ያምራል።
ከአሁን በፊት ከነበረው ዋጋ discount አድርገን ይሄ ዋጋው 8,000 ብር ነው። ቆንጆ ዋጋ ነው። ልብሱም አሪፍ ነው።
እሺ፣
የመነኑ ጥራት እንደተጠበቀ ነው። ምንም አይነት የ quality መቀነስ የለም። ዋጋ ብቻ ነው discount የተደረገ።
የለበትም።
ዋጋው 8,000 ብር ነው። ቀጠን ባለ ወራጅም ማድረግ ይችላሉ። እጅና አንገትን ብቻ ተጠልፎ መሆን ይችላል። ነጠላውን በተመሳሳይ ትልቅ ነጠላ ነው ያለው። ነጠላው ይህንን ይመስላል። ሲሰፋ ሲቋጭ ትልቅ ነው። አጣፍቶ ለመልበስም በቂ የሚባል ነጠላ ነው።
እሺ፣
ይህንን ይመስላል የክሩ ውበት። ደመቅ ያለ ነው። ቆንጆ ነው። ቀለል ላለ ለበዓል ቢያዙት አሪፍ ልብስ ነው።
በጣም ያምራል።
አሁን የምናሳያችሁ ልብስ ደግሞ ያው መካከለኛ ጥለት ነው።
እሺ
ደብዘዝ ያለ rose color ነው።
እሺ
ቆንጆ ነው። ወርቀ ዘቦ አለው። Color ኦቹ እንደሚያዩት ፈዘዝ ብሎ ግን ያምራል። የጥለቱ መጠን እኔ እንዳደረግኩት አይነት ነው።
እሺ፣
ቀጠን ባለ ወራጅ ቢሰራም እንዲሁ በራሱ ቢሰራም የሚያምር ልብስ ነው። ዋጋው ይሄ አዲስ ዲዛይን ነው። ከአሁን በፊትም ቪዲዮ ላይ አላሳየነውም፣ አልታየም፣ እስካሁን አላሳየነው።
በጣም በጣም ያምራል። አልታየም። እሺ፣
ዋጋው 15,000 ብር ነው። ዋጋው 15,000 ብር ነው።
በጣም
ነጠላው ትልቅ ነው። የቀሚሱ ወርድም ተለቅ ያለ ነው። ነጠላውን ማሳየት እንችላለን። እዚህ ጋር ነጠላው ይህንን ይመስላል።
ዋ ትልቅ ነው።
ትልቅ ነው፣ በጣም ትልቅ ነው።
በጣም ነው የሚያምረው።
የጥለቱ ድምቀትም እንደምታየው ነው። ውበቱ ይህንን ይመስላል ማለት ነው። ይሄ ለማንኛውም ሴት ከማንኛውም color ጋር የሚሄድ አይነት ልብስ ነው።
ይሄዳል። እሺ፣
ዋጋውም አዲስ ዲዛይን ነው። ያን ያክል ውድ የሚባል አይደለም። መጠነኛ ጥለት ሆኖ በማንኛውም ዲዛይን አሰራር 15,000 ብር ነው። ትንሽ color ኡን ቀይሮ ደግሞ ሰፋ ባለም ዲዛይን መጥቶታል። በዚህ ግን 15,000 ብር ማለት ነው።
በጣም ነው የሚያምረው።
ቆንጆ ልብስ ነው። ይሄ የምናሳያቸው ልብስ ደግሞ አሁን እንደምታዩት ቆንጆ ልብስ ነው። መጠነኛ ጥለት ነው።
እሺ
የቀሚሱ ወርድ ሰፊ ነው። መነኑም ጥራቱ ቆንጆ መነን ነው። ሁለት አይና ነው። ነጠላው ትልቅ ነው።
እሺ
አራት አርብ ነው፣ ሶስት አርብ አይደለም። ይሄ ካሁን በፊት ባሳየነው ዋጋ 11,000 ነበር ያሳየነው።
እሺ፣
አሁን ላይ ያለው ዋጋ ደግሞ 9,000 ብር ነው። Discount ተደርጎለት ማለት ነው።
9,000 ብር
በወራጅ መሰራት ይችላል። እጅና አንገት ብቻ መሰራት ይችላል።
በፈለጉት ዲዛይን ይሰራል። እሺ
ቆንጆ ነው እንደምታዩት። ነጠላውም በጣም ትልቅ ነው። ነጠላው ይህንን ይመስላል።
እሺ፣
ትልቅ ነጠላ ነው ያለው። የጥለቱ ድምቀት ይህንን ይመስላል። ትከሻ ላይ ሲሆን ነው ውበቱን ማየት የምትችለው።
በጣም ነው የሚያምረው።
የዋጋው ቅናሽ ተደርጎበት 9,000 ብር ማለት ነው። ይህ ደግሞ ካሁን በቅርብ ካሳየናቸው ቪዲዮዎች በተደጋጋሚ ያሳይተናል።
እሺ
Customer ኦችም በተደጋጋሚ ያዘውናል። ለቤተሰብ፣ ለበዓል፣ ለትንሳኤ በዓል በ group የሚያዘዙት ልብስ ነው።
እሺ፣
ልብሱ ቆንጆ ልብስ ነው። ወራጅ ጥልፍም ሲሰራ ያምራል። እጅና አንገቱ ብቻ ዲዛይን ቢደረግ የሚያምር አይነት ልብስ ነው። ወገብ በላይ እነሱ በመረጡት ምርጫ ነው የሚሰራው። እንደተለመደው የመነኑ ጥራትና የወርዱ ስፋት ቆንጆ የሚባል አይነት ነገር ነው። ዋጋው ከአሁን በፊት ባሳየነው ዋጋ 12,000 ነበር። አሁን ላይ 10,000 ያደርገናል ማለት ነው። የዋጋው ቅናሽ እዚህ ጋርም እንዳለ ነው። 10,000 ብር፣ 10,000 ብር ከትልቅ ነጠላ ጋር በማንኛውም ዲዛይን።
10,000 ብር። የሚያምረው
ነጠላው ይህንን ያክላል። ትልቅ ነው። አጣፍቶ ለመልበስ በቂ ነው።
በጣም ትልቅ ነው።
ጥለቱም ቆንጆ ነው እንደሚያዩት ማለት ነው።
ለብሳችሁ የወደዳችሁት ሰዎች ደግሞ comment ላይ ጻፉልን።
ይሄ የምንመለከተው ዲዛይን ደግሞ ካደረግኩት ጋር ተቀራራቢ ሆኖ የጥለቱ መጠን ይሄኛው ትንሽ ጠበብ ይላል።
Okay
Color ኡም እኔ ያደረግኩት ደመቅ ያለ የሚባል ቸኮሌት color ነው። ይሄኛው ደብዘዝ ያለ ወደ ስራስ color የሚሄድ አይነት ነገር ነው።
የመጣ ነው። እሺ፣
ብዙ ጊዜ ይሄ ለቀይ ሴት በጣም ያምራል።
ያደምቃል።
ለቀይ ሴት ቀለል ላለ ፕሮግራም ወይም ለበዓል ማሳለፊያ የሚሆን አይነት ልብስ ነው።
እሺ
ዋጋው ተመጣጣኝ ዋጋ ነው ያለው።
እሺ፣
ይሄ ዋጋው በማንኛውም አሰራር ተሰርቶ መካከለኛ ጥለት ነው። ከትልቅ ነጠላ ጋር 12,000 ብር ማለት ነው። አዎ አዲስ ልብስ ነው።
በጣም
ነጠላው ይሄንን ይመስላል።
ዋ ትልቅ ነው።
ትልቅ ነው ነጠላው። ሲሰፋ ሲቋጭ ደግሞ አጣፍቶ ለመልበስ በቂ ነው። ይሄንን ይመስላል። ደብዘዝ ብሎ ብዙ የደመቀ color ለማይወድ ሰው ይሄ ቆንጆ ነው። ዋጋው 12,000 ብር ማለት ነው። ይሄም በተመሳሳይ ከባለፉት ቪዲዮዎች አሳይተናል። ብዙ customer ኦችም አዛው ወስደዋል።
እሺ
ይህንን በድጋሚ ስለወደዱት ነው ያቀረብንላቸው። ዋጋ ቅናሽም ተደርጎበት ማለት ነው።
እሺ
12,000 11,000 ነበረ ካሁን በፊት የተሰራ፣ አሁን ላይ 9,000 ብር ማለት ነው።
እሺ፣
ቅናሽ ተደርጎለት 9,000 ብር ነው። በማንኛውም ዲዛይን አሰራር ማሰራት ይችላሉ። የዋጋ ቅናሹ እዚህ ጋርም እንዳለ ሆኖ ማለት ነው። መነኑ ጥራቱ እንደተጠበቀ ነው። ወርዱ ሰፊ ነው። ቆንጆ መነን ነው። መታ ያለ ነው። ክፍት ክፍት አይደለም። ዋጋው 9,000 ብር ማለት ነው።
9,000 ብር።
9,000 ብር።
በጣም ነው የሚያምረው።
በጣም ቆንጆ ልብስ ነው።
ቆንጆ ቆንጆ ልብሶች አስገባ።
አዲሶች ናቸው። አዎ ያምራሉ። ይሄ የሚመለከቱት ደመቅ ያለ ጥለት ነው።
እሺ፣
ያደረኩት ቸኮሌት color ሆኖ በዚህኛው ደግሞ ራሱ ነው፣ ግን የ color መደቡ ልዩነት አለው።
ራሱ okay ልዩነት ነው።
ታችኛው ቸኮሌት ነው፣ ላዩ ደግሞ ጽጌረዳ ነገር ነው።
እሺ
እኔ ካደረግኩት ይልቅ ይሄ በጣም ያደምቃል። ደመቅ አድርጎ ያሳያል።
በጣም ቆንጆ ነው።
አዎ ወርዱ ሰፊ ነው። ነጠላውን በጣም ትልቅ ነው። ለበዓል ወይም ደግሞ ቀለል ላለ ለሰርግ ማጀቢያ ቢጠቀሙት ቆንጆ የሚባል አይነት ልብስ ነው።
እሺ።
ዋጋው ይሄ 15,000 ብር ነው። አዲስ ዲዛይን ነው።
15,000 ብር።
አዎ የጥለቱን መጠን እንደሚያዩት ነው። ነጠላውም ትልቅ ነው። ነጠላው ይህንን ይመስላል። ትልቅ ነጠላ ነው ያለው።
ዋ።
አጣፍቶ ለመልበስ ለቤተ ክርስቲያን በቂ የሚባል ጥለት ነው።
ጥለቱ ራሱ ሰፊ ነው።
ጥለቱ ሰፊ ነው። ከቀሚሱ እኩል ነው ከእግሩ ጋር ይህንን ይመስላል ማለት ነው።
Okay. Wow.
በአጓጉልም ቢሰራ ለሰርግ ማጀቢያ አጠር ያለ ለሚፈልግ ሰው ይህንን ይመስላል። ድምቀቱ ቆንጆ ልብስ ነው።
እሺ።
ዋጋው ከአስተያየት ጋር 15,000 ብር በማንኛውም አሰራር ማለት ነው። ይሄ የምንመለከተው ልብስ ከአሁን በፊት በደረጃ ነበረ ያሳየነው። ዛሬ ካሳየናቸው ልብሶች ከፍተኛ ዋጋ ያለው ይሄ ነው።
Okay። አሁን ከዛሬው ቪዲዮ
ከዛሬው ቪዲዮ ከ7,000 እስከ 16,000 እናሳያለን ብለን ነበር። ይሄ 16,000 የሚባል ነው።
እሺ፣ የመጨረሻ ዋጋ ይሄ ነው።
የመጨረሻ ዋጋ ይሄ ነው። በዛሬ ቪዲዮአችን ልብሱ 18,000 ሲሸጥ የነበረ ነው።
እሺ።
አሁን ቅናሽ ተደርጎለት ነው 16,000 ያደረግነው።
እሺ።
የጥለቱ ጥራት፣ የወርዱ ስፋት፣ የነጠላው ትልቅነት ትልቅ የሚባል ነው። ጥራት ያለው ነው።
እሺ።
ቆንጆ ልብስ ነው። ጥለቱ ይህንን ይመስላል። መጠነኛ ቢሆንም ቆንጆ ነው። በደረጃ ሰርተነዋል።
አዎ አዎ አዎ።
በደረጃ 22,000 ብር የተሰራ ልብስ ነው።
የተባለ ልብስ ነው።
በደረጃ 22 ነው የተሰራ። በዚህኛው ደግሞ በዚህ መጠን 18 ነበር። አሁን 16,000 አድርገናል ማለት ነው። በጣም ቅናሽ ላይ ነን።
ና
ማዘዝ ብቻ ነው የሚጠበቅ፣ መጠቀም ብቻ ነው።
አሁን ይሄን ቅናሽ መጠቀም ነው የሚያስፈልገው።
ከወዲሁ ቢያዙ ለበዓልም መሰራት ይችላል። አስተያየት አድርገናል ማለት ነው። ይሄ የምንመለከተው አዲስ ዲዛይን ቆንጆ ልብስ ነው።
እሺ።
ደመቅ ያለ ጥለት ነው ያለው። እንደሚያዩት በጣም ያምራል። የመሀል ክር አጣጠሉም ቆንጆ ነው። ወርዱ ሰፊ ነው። የመነኑ ጥራት እንደተጠበቀ ነው። ነጠላውም በጣም ትልቅ ነው።
እሺ።
ዋጋው ይሄ አዲስ ዲዛይን ስለሆነ 16,000 ብር ነው።
16,000 ብር።
አልተደረገም። ቆንጆ ልብስ ነው። 16,000 ብር ነው። ቀጠን ባለ ወራጅ መሰራት ይችላል። እጅና አንገቱ ብቻ መጠለፍ ይችላል። የጥለት ስፋት ለማይፈልጉ customer ኦች ይህንን መምረጥ ይችላሉ። አዎ ነጠላው ይህንን ይመስላል። የነጠላው ክር ደግሞ በጣም ያምራል። ሳባ ነው፣ ሱፍ አይደለም፣ ሳባ ነው። ቆንጆ ነው።
ይመስላል ግን እዚሁ ስታየው።
ስታየው በጣም ውበት አለው።
እሺ።
አረንጓዴ ነገርም ስለሆነ ደመቅ ያደርጋል።
እሺ።
ሲሰራ እንደዚህ ማለት ነው ውበት የሚኖረው።
በጣም ነው።
ሲሰፋ ከዚህ የበለጠ ውበት አለው። በ16,000 ብር ፏ ማለት ማለት ነው።
በየትኛውም የዓለም ጫፍ ብትሆኑ ሁሌም እንደምንለው የ comment የመጀመሪያ ቦታ ላይ ስልክ አለ። በየትኛውም ቦታ ሆናችሁ ደውሉ። ወዳላችሁበት በጥራትና በታማኝነት በቅልጥፍና እናደርስላችኋለን ማለት ነው። ለብሳችሁ የወደዳችሁት ሰዎች ደግሞ comment ላይ ጻፉልን። እስካሁን እያያችሁ ከሆነ በጣም ነው የማመሰግናችሁ። Subscribe አድርጉና ቤተሰብ ሁኑ። የዛሬው ፕሮግራማችን እዚሁ አበቃን። ሳምንት በጣም ቆንጆ ቆንጆ አልባሳት ይዘንላችሁ እንመለሳለን። እስከ ሳምንት መልካም ሳምንት ይሁንላችሁ።